ሁላችሁ ሀገሬ ልጆች ሰላም ናችሁ ወይ? ዛሬ ደግሞ እናቷ ቤት ነው። ይኸውላችሁ እዚህ ይህንን ያቀረቡልኝ ለእኔ ነው። ይህንን ሁሉ ልበላላችሁ ነው። እና ብዛቱ ብዛት አይደለም፣ እንትን ውስጥ ተቀብሮ ነው በላዩ ላይ እሳት የሚነድበት ማለት ነው። አሸዋ ነው ስሙ የሚባለው እና በማዳበሪያ በምን ይጠቀጠቅና ከውስጥ ተቀብሮ እሳት ይነድበታል። እና በጣም አሪፍ ነው፣ ግን ይጣፍጣል። ብታው እንትን አለው፣ በርበሬ ያለው፣ ቀይ በርበሬ፣ ነጭ ሽንኩርት አለው፣ የሌለው ቅመም የለም። እና በጣም ነው የሚጣፍጠው እና ሲበላ በጣም ይጣፍጣል። ይላችሁ አያችሁት፣ በጣም አሪፍ ነው። እና ይህንን እኔ ልበላው ነው እንዲህ ያቀረቡልኝ። እኔ እንደው በልቼ ጨርሻለሁ፣ ግን በጣም ያምራል መልኩ ራሱ። እና አሁን ይህንን ይዘን እንሄዳለን ማለት ነው። ለእኛ በእንትን አድርገናል በአልሙኒየም እና ይዘን እንሄዳለን ወደ ቤታችን ስንሄድ ማለት ነው። አያችሁ ይላችሁ የበሬ ስጋ ነው የሚባለው። የበሬ ስጋ መሰለኝ፣ የበሬ ስጋ ነው። እና ይላችሁ እንዴት እንደዚህ ብሎ ነው የሚወጣው። እስተንትሉ ነው እስተ አጥንቱ ነው ግን እንትን የሚባለው እና አጥንቱ ወጥቶለት ነው። እስተ አጥንቱ ነው የእግሩ አለ አይደል? የበሬው እግር እንዳለ ኧረ ይሄ ምንድን ነው የሚባለው? ጉሮሮ ነው ምናምን የሚሉትም እሱ እንዳለ ነው የሚገባው ብታዩት። እና አሁን ይኸውላችሁ ከዛ ወጥቶ ነው ሁሉ አጥንት እና በጣም ያምራል። ቀይ ነው ደግሞ። እዚህ ጋር ደግሞ ያለ አለ በርበሬ፣ እዚህ ጋር ደግሞ ጮማ አለ፣ እዚህ ጋር በርበሬ አለ። ግን በጣም ደስ ይላል። ይኸውላችሁ ስጋ ነው ማለት ነው። የእነሱ አሸዋ ይሉታል። እንግዲህ እኛ እንደዚህ እኛ ጋር እንደዚህ እንትን አይባልም፣ አይሰራም፣ አይቼም አላውቅም ማለት ነው። እነሱ ጋር ግን ይኸውላችሁ እና ዘመነበርንበት እና አሁን ወደ ቤታችን እንሄዳለን ማለት ነው። ዛሬ እናቷ ቤት መተን ነው። እዛ ነበርንበት ቤት ግን ዘንድሮ ወንድሞቹ ስላላሉ እንትን አልተባለም። ሁለት ወንድሞቹ የሉም፣ ስራ ናቸው እና ማለት እንደዚህ እንትን አላልንም እንጂ ይሰራል። እነሱ አይደሉም የሚሰሩት፣ ይሰሩና በእንትን በማዳበሪያ ያደረጉና ይወስዳሉ ማለት እንትን የሚሉ አሉ። ገንዘብ ተከፍሏቸው እንደዚህ የሚጠብሱ እንትን የሚሉ አሉ፣ እሳት ውስጥ የሚከቱ ማለት ነው። በላይ እንትን ነው አሸዋ ነው ምንድን ነው የሚገባበት። ከዛ እንጨት ይነድበታል። እንጨት እንደ እንትን ይነድበታል ማለት ነው። እኛ ጋር ምን ነበር እንደዚህ የሚደረገው? እና ይሄ አሁን ይቀበራል ውስጥ ከውስጥ ይቀበርና አሸዋ ይደረደራል። ከዛ በኋላ ደግሞ